6 ከብዙ ስኬቶችና ውድቀቶች መካከል ተነስተን ዛሬ ደግሞ አዲስ ራዕይን ሰንቀን 2017ን አቅመ ደካሞች ለሀገራችሁ የምትሰሩበትን፣ ወጣቶች ጉልበታችሁን ሰብሰብ አድርጋችሁ ሀገራችንን ወደ ትልቅ ደረጃ የምናሸጋግርበት ዘመን እንደሆንልን በኢትዮጵያዊነት የበጎ አድራጎት ማህበር ስም እንመኛለን። እናመሰግናለን ስለመጣችሁ። ከዚህ በማስቀጠል ያው ምሳና ትንሽ የመረብ ነገር አለ። ፕሮግራሙን ብዙ ላለማራዘም የኢትዮጵያዊነት የበጎ አድራጎት ማህበርን የቦርድ ሰብሳቢ አቶ ማስተዋልን ወደ መድረክ አመራና እንግዶቻችንን ያስተዋውቅልናል። እናመሰግናለን። አቶ ማስተዋል ወደ መድረክ።
እንኳን ደህና መጣችሁ። መልካም አዲስ ዓመት። ስለዘገየን በጣም በጣም ይቅርታ እንጠይቃለን። ምንም ጊዜ አላበዛባችሁም። ኢትዮጵያዊነት የበጎ አድራጎት ማህበር ሁሌም ከተቸገሩ አረጋውያንና አካል ጉዳተኞች እንዲሁም አቅመ ደካሞች ጋር ብዙ ስራዎች እየሰራ ይገኛል። ዘንድሮም ይህን የማዕድ ማጋራት ፕሮግራም አድርጓልና እንኳን ደህና መጣችሁ እላለሁ። በመቀጠልም ምክትል ከንቲባውን ወደ መድረክ ጋብዤ የመክፈቻ ንግግር ያደርጉልንና ወደ ማዕድ ማጋራት እንሄዳለን። መልካም በዓል።
ከልብ አመሰግናለሁ። ሰላም ናችሁ? እንኳን ፈጣሪ ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ። የቦርድ ሰብሳቢ እንዳለው 2016 ዓመት በድካም ውስጥ ያለን፣ በድካማችንም ሳንቀር፣ ጥረትና ብርታትም የነበረን፣ ጥረትና ብርታት ሳይበግረን ወይንም በደስታ በዛው ሳንቀር ፈጣሪ ሁለቱንም አቻችሎ በየቤታችን ጀምሮ በስራችንም ለዛሬ ያደረሰን አምላክ ክብር ይግባው። አይደለም? ከሁሉም በላይ በጎነት ለራስ ነው። በጎነት ደግሞ የሚጨምረው ኢትዮጵያዊነት በውስጥ ሲሆን ነው። ኢትዮጵያዊነት በጎነት ነው። በጎነት የሚጀምረው ደግሞ ከራስ ነው። ይህን መነሻ በማድረግ ኢትዮጵያዊነት በጎ አድራጎት ማህበር ከተመሰረተበት ጊዜ ጀምሮ እያደረገ ያለውን ተግባር እንደ ከተማ አስተዳደር ህዝቦቿን እንደሚመራው አካል ከልብ ልናመሰግን እንወዳለን። ይህ የበጎነት ማህበር ከመንግስታችን ጎን ቀጥሎ ለተቸገሩ ህዝቦች፣ ማረፊያ ለሌላቸው ማረፊያን በማዘጋጀት የቤት ነዋሪ እንዲሆኑ በማድረግ፣ ምግብ ላጡ፣ ለተቸገሩ፣ ለታረዙ በመስጠት፣ በማልበስ፣ ታመው በህመማቸው፣ በችግራቸው፣ በገንዘብ ማጣት፣ ዘመድ ማጣት፣ ጠያቂ ማጣት ምክንያት የሚቀሩትን እኔ ያለሁላችሁ በማለት በመጠየቅ፣ በመንከባከብ፣ በማስታመም፣ በማሳከም ሊጎዱ የነበሩ፣ ሊሞቱ የነበሩ፣ ተስፋ የቆረጡትን በሙሉ በማለምለም ዛሬ አንድ እርምጃ በሕይወታቸው እንዲሄዱ ከማድረግ አንጻር ይህ ማህበር ሊመሰገን ሊደነቅ የሚገባል። በሌላ በኩል በተለያዩ ችግር ውስጥም ያሉ፣ መማር የማይችሉ፣ በተለያየ ማህበራዊ ችግር ውስጥ ሆነው የተቸገሩ የከተማችን ህዝቦች ሌላም አካባቢ ያሉ ቢሆኑ በቅርበት በመጠየቅ
ያለውን በማካፈል የኢትዮጵያዊነት ስሜት ወኔ በሌሎቹ ሕዝቦች እንዲቀመጥ ከማድረግ አንጻር ማህበሩ የሰራውን ስራ በሚቀጥለው ጊዜያት በተለይ በአዲሱ ዓመት በአዲስ መልክ፣ በአዲስ አስተሳሰብ፣ በአዲስ ኢትዮጵያዊነት ወኔ እንዲቀጥል በከተማ አስተዳደር ስም ጥሪዬን ለማስተላለፍ እፈልጋለሁ። ከመንግስታችን ጎን በጋራ በመሆን መንግስት ሊደርስ የማይችልባቸው ክፍተቶችን
ፕሮግራማችን የሚሆነው ማዕድ ማጋራት ነው። ማዕዱን ባላችሁበት እንግዶቻችን ምክትል
አሁን የተጀመሩትን ውጥኖች በጋራ በመረባረብ ማህበሩ በሚያደርጋቸው ጉዳዮች የከተማ አስተዳደርና አመራሩ፣ የከተማው ሕዝብ ከማህበሩ ጎን መሆኑን በዚህ አጋጣሚ ለማሳሰብ እወዳለሁ። በመጨረሻም አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የመተሳሰብ፣ ካለን ለሌላ በመስጠት የመኖራችን ትርጉም በደንብ የሚገባን ዓመትና የምንሰራበት እንዲሆን እያሳሰብኩ።